عليكما وجمع بينكما في خير.
ፍቅሯን ተሰጠሁኝ። እስልምና ፍቅርን አያውቅም፣ እምነቱ ሮማንቲክ አይደለም ለሚሉና ለሚከሱ ሁሉ የእኛን ሳይሆን የእምነቱን ሀዳሲ የተከበሩ ነቢይ የሙሐመድን ሰለላሁ ዐለይሂ ወሰለም ታሪክ እንዲያጠኑ እንመክራለን። የአንዳንድ ደረቅ ተከታዮች አካሄድ ብቻ አይተው እምነቱን ሰውኛ መንፈስ እንዳልተላበሰ አድርገው እንዳይመለከቱ እናሳስባለን። ነቢዩ ከባለቤቶቻቸው ጋር በተለይ ከመጀመሪያ ሚስታቸው ጋር እንዴት እንደኖሩ፣ ምድራዊ ሕይወትን እንዴት እንዳሳለፉ፣ ባለቤታቸው ካለፉ በኋላም ስለ እርሳቸው ምን ምን እንደተናገሩ በጥቂቱ እንኳን ቢመረምሩ በርካታ አስደናቂ ነገሮችን ባስተዋሉ ነበር። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ተውሂድ፣ ሰላት፣ ጾምና ዘካን አሊያም ሌሎች የአምልኮ ተግባራትን ለማስተማር ብቻ አልነበረም ወደ ዓለማት ህዝቦች ሁሉ የተላኩት። ከፈጣሪያችን ከአላህ ሱብሓነሁ ወተዓላ ጋር ብቻ ሳይሆን ከሰው ጋር ሊኖረን ስለሚገባ ግንኙነትም አስተምረውናል፣ አሳይተውናል። በተግባርም ኖረውት አልፈዋል። ነቢዩ በ25 ዓመት ዕድሜያቸው ነበር ኸዲጀተል ኩብራን ረዲየላሁ አንሃ ያገቡት። ኩብራ ማለት ታላቂቷና የተከበሩ እመቤት እንደማለት ነው። እስከ ሞቱበት ዕለት ድረስም በእርሷ ላይ ሌላ ሴት ሳያገቡ ለ25 ዓመታት አብረው ኖረዋል። በተለይ በነቢይነት ከተላኩ በኋላ እጅግ ፈታኝ የሆነ ወቅት ነበር ከኸዲጃ ጋር ያሳለፉት። ተቸግረዋል፣ በእምነታቸው ተፈትነዋል፣ ከማህበረሰቡ ተገልለዋል፣ ስማቸው ጠፍቷል፣ ልጆች ሞተውባቸዋል፣ ማዕቀብ ተጥሎባቸዋል፣ ጣፋጭና መራራ የተባለውን ሁሉ አብረው ቀምሰዋል። ያኔ በሂራ ዋሻ ለነቢይነት ሲታጩ ባዩት አዲስና ያልተለመደ ነገር ወይም መልእክተ ራእይ ተደናግጠው ወደ ቤት በመጡ ጊዜ አንቱማ አይዞት ክፉ አይነካዎትም ደግ ሰው ኖትና ነበር ያለቻቸው። የመጀመሪያዋ አይዞህ ባያቸው ኸዲጃ ነበሩ። ከዚህም አልፎ ከሰዎች ሁሉ በቀዳሚነት በእርሳቸው ያመነችው ኸዲጃ ናቸው። ኢኒ ሩዚቅቱ ሁባሃ፣ መውደዷን ተሰጠሁኝ ይላሉ ነቢዩ። ኸዲጃ ካለፈች በኋላም ለታላቋ ሚስታቸው ለኸዲጃ ያላቸውን ከልክ ያለፈ ፍቅር ሲናገሩ ይህ ቃል በእርግጥ ዝም ብሎ የወጣ ቃል አይደለም። የቃል ኪዳን፣ የአብሮነት፣ የትዝታ፣ የታማኝነት፣ የአክብሮት፣ የፍቅር ርቀትን የሚያሳይ ኃያል ቃል ነው። የዚህ አይነቱም ሆነ ተመሳሳይ የሆነ ቃል ዛሬ ላይ ከኛ ከተከታያቸው አንደበት ይሰማ ይሆን? እኚህ ናቸው የኛ ነቢይ፣ የፍቅር የመተሳሰብና የእዝነት ነቢይ። የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ቃል የሚናገሩት በወሬ እንጂ በአካል በማታውቃቸው ሚስታቸው አኢሻ ረዲየላሁ አንሃ ፊት ነው። ኸዲጃ ካለፉ በኋላ ነበር አኢሻን ያገቡት። አኢሻ ፊት በተደጋጋሚ ኸዲጃን ያወሱ ነበር። ይህንኑ ያስተዋሉት እናታችን አይሻም ረዲየላሁ አንሃ ሳይደብቁ ይናገራሉ፣ በእርሷ እንደቀናሁኝ በማንም አልቀናሁም በማለት። በእርግጥ ታላቁ ነቢይ ከኸዲጃ ጋር አብረው ያሳለፉት ጊዜ እጅግ ከባድ የፈተና ጊዜ ነበርና እንዴት ይረሷታል? አብረው የሳቁት ሊረሳ ይችላል። አብረው ያለቀሱት ሰው እንዴት ይረሳል? ከሁሉም የሚገርመኝ ባለቤታቸው ኸዲጃና አጎታቸው አቡ ጣሊብ የሞቱበት ዘመን የሐዘን ዓመት ተብሎ መጠራቱ ነው። ይህ የሚያሳየን በእርግጥም ኸዲጃ ምን ያህል አጋራቸው፣ ረዳታቸውና ተንከባካቢያቸው እንደነበረች ነው። ኸዲጃ በሕይወት አልፈው ነቢዩ ሰለላሁ ዐለይሂ ወሰለም እንደ ኸዲጃ ስሙን የሚያነሱት ሰው አልነበረም ማለት ይቻላል። ውለታዋን፣ እገዛዋን፣ አብሮነቷን፣ እምነቷን፣ ክብሯን ከእርሷ ልጆች ማግኘታቸውን ይህንን ሁሉ በየአጋጣሚው ያነሳሉ። ሐቢቢ ጊዜው ቢረዝምም ነገሮች ቢለዋወጥም በሚስቶቻቸው እስከሚወቀሱ ድረስ ዘወትር ስለሳቸው ሲያነሱ ይታያሉ። ሌላው ቀርቶ ኸዲጃ ኸዲጃ የሚሸት ነገር ካዩ ብድግ ይላሉ። ጓደኞቿንም ሲያዩ ይደሰታሉ። ለወዳጅ ዘመዶቿም ስጦታ ይልካሉ። ያ አላህ፣ ምን አይነት ነቢይ፣ ምን አይነት የድንቅ ስብዕና ባለቤት ናቸው! በአላህ ሞታም ቢሆን ፍቅሯን ውለታዋን አልዘነጉም። ትዝታዋ ከውስጣቸው አልወጣም። በእርግጥም ያ የኸዲጃን ዘመን በብዙ ትዝታዎች የተሞላ ነበር። ኢኒ ሩዚቅቱ ሁባሃ፣ ውስጥን የሚሰረስር ልብን የሚያርድ ቃል። አዎ ፍቅር መስጠት ነው። ዝም ብሎ ግርግር መፍጠር አይደለም። ፍቅር የውስጥ ስሜት ነው፣ ገረፍታ አይደለም። ፍቅር ቁም ነገር ነው። ከአንገት በላይ እወድሃለሁ እወድሻለሁ አይደለም። እና ወንድም ይሁን ሴት የባለቤቱን መውደድ የተሰጠ ሰው በእርግጥም ብዙ ነገር ተሰጥቷልና አላህ ሱብሓነሁ ወተዓላን ያመስግን። ስለ ፍቅር የማያውቅ አፍቃሪ ነኝ ባይ ሁሉ ከታላቁ የሰው ልጅ አይነታ ከነቢዩ ይማር። ከላይ በጥቂቱ ያወራነው ወሬ ስለተከበረውና የሰው ልጆች ሁሉ አይነታ ስለሆኑት ነቢይ ባህሪ ነው። ፍቅሩ ነቢይ፣ የፍቅር ሰው፣ ሰላዋቱ ረቢ ወሰላሙሁ ዐለይህ።